بسم الله الرحمن الرحيم.
أولم يروا أن الله الذي خلق السماوات والأرض ولم يعي بخلقهن بقادر على أن يحيي الموتى بلى إنه على كل شيء قدير. ويوم يعرض الذين كفروا على النار أليس هذا بالحق؟ قالوا بلى وربنا. قال فذوقوا العذاب بما كنتم تكفرون. فاصبر كما صبر أولو العزم من الرسل ولا تستعجل لهم كأنهم يوم يرون ما يوعدون لم يلبثوا إلا ساعة من نهار بلاغ فهل يهلك إلا القوم الفاسقون.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أولم يروا ሞቶ መቀስቀስን የሚያስተባብሉ አኺራን የዘነጉ የሆኑ ሰዎች አላዩም እንዴ? አላስተዋሉም እንዴ? أن الله አላህ الذي خلق السماوات والأرض ግዙፍና ሰፊ የሆኑ ሰማይና ምድሮችን የፈጠረው አላህ ወለም ያዕየ ቢኸልቂሂና እነሱንም በመፍጠሩ ያልደከመው አላህ ቢቃዲሪን ቻይ እንደሆነ አላስተዋሉም እንዴ? ዐላ አን ዩሕይየ አልመውታ ሙታንን በሙሉ ሕያው ማድረግ ላይ ቻይ እንደሆነ አላስተዋሉም እንዴ? በላ ነው እንጂ አላህ ሰማይ ምድርን የፈጠረ ጌታ የሞቱ የሰው ልጆችን ዳግም መቀስቀስ ላይ ቻይ ነው። إنه على كل شيء قدير እነሆ ጌታ አላህ ሁሉን ነገር ማድረግ ላይ ቻይ ነው። የሞተን መቀስቀስ አያቅተውም። ويوم يعرض الذين كفروا እነዚያ የካዱ ለቅጣት على النار ወደ እሳት በሚቀርቡበት ጊዜ ይባላሉ፣ أليس هذا بالحق ይህ ፊት ለፊታችሁ ያለው ልትገቡበት ልትቃጠሉበት የሆነው እሳት እውነት አይደለም እንዴ? ከአሁን ቀደም ድግምት ነው ውሸት ነው ትሉ ነበር ሞቶ መቀስቀስን፣ ይህ ሐቅ አይደል እንዴ ይባላሉ። ቃሉ በላ ነው እንጂ ይላሉ። እዛ ማስተባበል አይችሉም ስላዩ። ቃለ ፈዙቁል ዐዛበ እንግዲያውስ ቅጣቱን ቅመሱ፣ በሙሉ ሰውነታችሁ ተቃጠሉበት። ቢማ ኩንቱም ተክፍሩን ትክዱ ስለነበራችሁ ከሃዲዎች በመሆናችሁ እሳቱን ቅመሱት ይባላል። ፈስቢር ነቢያችን ሆይ ታገስ፣ ከማ ሰበረ ኡሉል ዐዝሚ የቆራጥነት ባለቤት የሆኑ ሚነ ሩሱል መልእክተኞች እንደታገሱት አንተም ታገስ። ወላ ተስተዕጅል ለሁም ከሃዲያን መጥፊያቸው መቼ ነው ያልክ ለነሱ ጥፋት አትቸኩል። አላዋቂ ስለሆኑ ነው እውነት ከሆነ እስቲ ቅጣቱ የታለ የሚሉ። ከአነሁም የእነሱ ሁኔታ ይመስላል የውመ የረውና በሚያዩበት ቀን ማ ዩዓዱና የሚስፈራሩበትን ቅጣት በሚያዩበት ቀን ሁኔታቸው ይመስላል። ለም የልበቱ ኢላ ሳዓተን ሚን ነሃር ከቀን አንዲትን ሰዓት እንጂ እንዳልቆዩ ይሆናል። ሁኔታቸው ይህን ይመስላል። የዱንያ ቆይታቸውን ምንም ረዥም ቢሆን እንዲረሱ የሚያደርግ መከራ ፊት ለፊታቸው ስለሚጠብቃቸው ቀብር ላይ ሲሰቃዩ ስለቆዩ። በላግ ቁርአን ለሰውም ከሰው አልፎ ለጂኒዎችም ጭምር ልብ ላለው ሁሉ በቂ መገሰጫ ነው። ፈሀል ዩህለኩ በአላህ ቅጣት ይጠፋል እንዴ? አይጠፋም። ኢላ አልቀውሙል ፋሲቁን አመፀኛና እምቢ ባይ ህዝቦች እንጂ ታዛዥ የሆነ ሰው በአላህ ቅጣት አይጠፋም። እምቢ ያለ መጥፋቱ አይቀርም፣ እሺ ያለ ደግሞ ሊሰጋ አይገባውም። ሱረቱ አልአሕቃፍ መጀመሪያ አካባቢ መካ ከወረዱ ሱራዎች መሃል አንዷ ስትሆን በውስጧ የተለያዩ ርዕሰ ጉዳዮች ተዳሰዋል። የሱራው መጨረሻ አካባቢ ላይ አላህ ተባረከ ወተዓላ ሞቶ መቀስቀስን የሚያስተባብሉ ሰዎችን የአላህን ተባረከ ወተዓላ ቻይነት የሚያሳዩ ሰማይና ምድርን እንዲያዩ እነሱን መፍጠር የቻለ ጌታ ሁሉን ነገር ማድረግ እንደሚችል እንዲያስታውሉ መክሮ አዞ በመጨረሻም ዱንያ ላይ ሆነው ለአኼራ ያልተዘጋጁ ጭራሽ አኼራ የሚባል የለም ብለው ያስተባበሉ ሲያስተባብሉት የነበረውን ቅጣት በሚያዩበት ጊዜ ዱንያ ላይ እንደነበረው መዋሸት ማስተባበል እንደማይችሉና እውነት መሆኑን አምነው እንደሚቀበሉ ከዛ በኋላም እሳት ላይ ገብተው እንደሚቀቀሉ ተነግሯል። ይህ እስኪሆን ድረስ አማኝ መታገስ አለበት። የበዳዮች የግፈኞች ጥጋብ፣ ወሰን ማለፍ፣ በደል ተስፋ እንዳያስቆርጥ ነቢይንም ተከታዮቻቸውንም ታገሱ ብሏል። አወለም የረው ሞቶ መቀስቀስን የሚያስተባብሉ ከሃዲያን አይሆንም አይመስል ነው። የሰው ልጅ ሞቶ ከበሰበሰ በኋላ ስጋውን ትላትል ከበላው በኋላ አጥንቱ ሁሉ በስብሶ ካፈር ከተቀላቀለ በኋላ ሞቶ አይቀሰቀስም አይሆንም ያሉ እንደው በልብ አይናቸው አያዩም እንዴ? አያስተውሉም እንዴ? አነ አላህ አለዚ ኸለቀ ሰማዋት ወልአርደ ሰፊ ግዙፍ የሆኑ ሰማያትን ምድሮችን የፈጠረው አላህ መፍጠር ብቻም አይደለም፣ ወለም ያዕየ ቢኸልቂሂነ እነሱን አሳምሮ አጠናክሮ ሲፈጥር ምንም ድካም ያልደረሰበት ያልደከመ የሆነው ጌታ ቢቃዲር ቻይ እንደሆነ አላስተዋሉም እንዴ? እንደው ቢከብድ የሚከብደው የሰማይና የምድር አፈጣጠር ነው። ሰማይና ምድርን መፍጠር ነው። ከስፋታቸው፣ ከብዛታቸው፣ ከግዝፈታቸው ጋር እያንዳንዱ ሰማይ ግዝፈቱ 500 ዓመት እንደሚያስኬድ በእያንዳንዱ ሰማይ መካከል የ500 ዓመት ርቀት እንዳለ ምድርም እንደዚሁ ሰባትና ሰፋፊ ግዙፎች እንደሆኑ ተነግሯል። ይሄን በሙሉ አላህ ተባረከ ወተዓላ ሁን ብሎ ብቻ ነው የፈጠረው። ማንም አላገዘውም። በመካከላቸው ያሉ የተለያዩ ፍጥረታትን ሰማይ ምድርን በጥቂት ቀናት ፈጥሮ እንኳ ወማ መሰና ሚን ልጉብ ብሏል። ይሄን ሁሉ ሰፊ ፍጥረት ፈጥረን ድካም የሚባል አልነካንም ብሏል፣ አልደከመኝም ብሏል። ሰማይ ምድርን በመካከላቸው ያሉ ነገሮችን ለመፍጠርም ጥቂት ቀናት ያስፈለጉት ሂደትን ለማስተማር ትዕግስትን ለማስተማር ነው። አንድን ነገር ወዲያው ጀምሬ ካልጨረስኩ እንዳንል እንጂ አላህ የትኛውንም ነገር ሁን ብሎት ይሆናል። ኢነማ አምሩሁ ኢዛ አራደ ሸይአን ሸይአን ነኪራ ነው። ሁሉን ነገር ያካትታል። የትኛውንም ነገር እንዲሆን ከፈለገ አላህ ሁን ብቻ ነው የሚለው፣ ወዲያው ይሆናል ተብሏል። ሰባት ሰማይ ሰባት ምድርን ሁን ብሎ መፍጠር የቻለ እሱ ለሚያውቀው ጥበብ ሰዎችንም ትዕግስትን ሂደትን ለማስተማር በአራት ቀናት ውስጥ ፈጥሯል። በመካከላቸው ያሉ ነገሮችን ሌሎችም ነገሮች ጨምሮ 6 ቀን ጨርሷል። 6 ቀን ወስዷል። ይሄን ሁሉ ፈጥሮ አላህ አልደከመም። ሰማይ ምድርም አላመጹም፣ አላታገሉም፣ አላስቸገሩም። ቃለታ አተይና ጣኢዒን እሺ ብለው ነው የተፈጠሩት። ሰማይ ምድርም በመካከላቸው ያሉ ጋራው፣ ገደሉ፣ ወንዙ፣ ዛፉ እሺ ብሎ ታዞ ደስ ያለውን የሆነው። ይሄን መፍጠር የቻለ ጌታ አላህ ቢቃዲሪን አይችልም እንዴ? ዐላ አን ዩሕየል መውታ ከደም ከስጋ የተፈጠረ ደካማ የሰው ልጅን ከሞተ በኋላ ዳግም መቀስቀስ አላህ አይችልም እንዴ? ይችላል። ለኸልቁ ሰማዋት ወልአርዲ አክበሩ ሚን ኸልቂ ናስ ወላኪነ አክሰረ ናሲ ላ ያዕለሙን። ሰማያትና ምድሮችን መፍጠር የሰው ልጅን ከመፍጠር በላይ ከባድ ነው በመሰረቱ። ነገር ግን አብዛኛው የሰው ልጅ አያውቅም ይላል። የአንዱ ሰማይ ብቻ ግዝፈቱ 500 ዓመት ሆኖ በሁለቱ ሰማዮች መካከል ያለው ግዝፈት ርቀት 500 ዓመት ሆኖ ሰማይ ምድርን አላህ ተባረከ ወተዓላ በቁድራው ባያቆማቸው ቢወድቁ ማንም ሊያቆማቸው አይችልም ብሎ ሰማይ ምድር መፍጠሩ ከባድ እንደሆነ፣ ሰማይ ምድርን ጠብቆ ማቆየቱ ከባድ እንደሆነ ነግሮናል። እያየን ነው ቁድራውን። የሆነ ጊዜ ላይ ትንሽ የመሬት መንቀጥቀጥ ሲገጥም ስንት ዓመት የተለፋበት ፎቅ ይደረመሳል፣ መንደሮች ይወድማሉ፣ ንብረቶች ይጠፋሉ። ይህን ሁሉ መፍጠር ጠብቆ ማቆየት የቻለ አላህ የሰው ልጅን ከተወሰነ ጊዜ በኋላ ሕይወት ላይ ቆይቶ ሞቶ ቅያማ ሲደርስ መልሶ ማቆም መጠየቅ እንዴት ያቅተዋል? አያቅተው። ሰማይ ምድርን ከአላህ ውጪ ማንም እንዳልፈጠረ ያውቃሉ። ስለዚህ አላህ ምን አለ? እነሱ ስለማይገባቸው በላ እንዴታ ይችላል እንጂ ሰማይ ምድርን መፍጠር፣ ጠብቆ ማቆየት፣ መዘርጋት፣ ሰማይ ምድር ላይ ለመኖር የሚያስፈልጉ ነገሮችን ሁሉ ማስገኘት፣ ዝናብን እንዳስፈላጊነቱ ማዝነብ፣ የተዘራን ማብቀል የሚችል ጌታ የሰው ልጅም ሞቶ ከተቀበረ በኋላ ከሞተ በኋላ ዳግም አላህ ያበቅላል። ለዚህ ነው በላ እንዴታ ይችላል እንጂ ማለት ነው። ኢነሁ ዐላ ኩሊ ሸይኢን ቀዲር። እቺ አንድ ነገር ናት። የሞተን ሰው መቀስቀስ አንድ ነገር ናት። አላህ ይህ ሲቀር የሚባል ነገር በሌለበት መልኩ ሁሉን ነገር ማድረግ ላይ ቻይ ነው። እሱ ማይችለው ነገር የለም። لا يعجزه شيء في الأرض ولا في السماء። ሰማይም ይሁን ምድር ውስጥ ለአላህ የሚያቅተው ነገር የለም፣ የሚከብደው ነገር የለም። ሰማይ ምድርን መፍጠር የቻለ ጌታ አላህ የሰው ልጅን ከሞተ በኋላ ዳግም መቀስቀስ ይችላል። ሰማይ ምድርን መፍጠር ያላደከመው አላህ ولم يعي بخلقهن ሰማይን ምድርን በመካከላቸው ያሉ ነገሮችን ሲፈጥር አልደከመም፣ አልታገለም። ይሄን ማድረግ ያላታገለው ጌታ አላህ የሰውን ልጅ ከሞተ በኋላ መቀስቀስ፣ በፊቱ ማቆም፣ መጠየቅ አያቅተውም፣ አይከብደውም፣ ቀላል ነው። የቅያም ቀን ተነሱ ተብለው ይታዘዛሉ። ኢስራፊል በጥሩምባው ይነፋል። ሁሉም የሰው ልጆች فإذا هم من الأجداث إلى ربهم ينسلون። ጋጋታ የለም፣ ረብሻ የለም፣ ትግል የለም። የሰው ልጆች ነፍስ ወደ አካላቶቻቸው እንድትመለስ የሚያደርግ ጥሩምባ ይነፋል። ለዚህም መላኢካ ተመድቧል። አፉ ላይ ደቅኖ ይዞ እየጠበቀ ነው። ኢስራፊል የሚባል መላኢካ ጥሩምባውን አፉ ላይ ገጥሞታል። ጆሮውን ደግሞ አዘጋጅቶ እየጠበቀ ነው። መች ነው በቀንዱ ንፋ የምባለው ብሎ እየጠበቀ ነው። አንድ ዙር ሲነፋ ነፍስ ያለው ሁሉ ይሞታል፣ ኢላ ማሻ አላህ። ከ40 ዓመት በኋላ ለሁለተኛ ዙር ሲነፋ ያን የመጀመሪያ ዙር ሲነፋ ከአካል ተነጥሎ ሄዶ የነበረ ነፍስ ወደ ባለቤቱ ይመለሳል። فإذا هم ወዲያውኑ እነሱ من الأجداث ከመቃብሮች የወጡ إلى ربهم ينسلون ወደ ጌታቸው ይጎርፋሉ። قالوا من بعثنا من مرقدنا هذا ما وعد الرحمن وصدق المرسلون። ከመቀበሪያ ከማረፊያ ቦታችን የቀሰቀሰን ማን ነው? ለካ ይሄ ረሕማን ቃል ሲገባው የነበረው ነው። ሞታችሁ ትቀሰቀሳላችሁ የተባለው ይህ ነው ለካ ይላል። ያላመኑ ያልተዘጋጁ ያ ወይለና ይላል፣ ዋ ጥፋታችን ዋ ኪሳራችን ይላል። ያመኑ ደግሞ ጀዛቸውን ለማግኘት ስለሆነ ጌታቸውን ለማየት ስለሆነ ደስ ይላቸዋል። ከዚህ አስከትሎ አላህ ምን አለ? ሞቶ በመቀስቀስ አላህ ባወረደው መጽሐፍ የካዱ ሰዎች ላይ ሲዝት ويوم يعرض الذين كفروا على النار፣ እነዚያ የካዱ በአላህ የካዱ በመልእክተኛ የካዱ በቁርአን የካዱ ሞቶ መቀስቀስ የካዱ ያልተዘጋጁ يعرض በሚቀርቡበት ቀን ለቅጣት على النار ወደ እሳት በሚቀርቡበት ቀን أليس هذا بالحق ይህ እውነት አይደለም እንዴ ይባላል። እሳትም ባይናቸው ካዩ በኋላ በፊት ለፊቱ ከቆሙ በኋላ ከአካላቸው በፊት ልቦናቸው ልባቸው እንዲቀጣ የሚያደርግ ጥያቄን ይጠየቃል። ወደ እሳቱ እየሄዱ ነው፣ አይቀርም። ያውም ታስረዋል፣ እጅ እግራቸው ታስሯል። እየተጎተቱ ነው የሚቀርቡት። ልክ እሳቱ ዳር ላይ ሲደርሱ አለይሰ ሃዛ ቢልሐቅ ይባላል። ይሄ እውነት አይደል እንዴ? እሳት አለ ስትባሉ፣ ሂሳብ አለ ስትባሉ ታሾፉ ነበር፣ ትሳለቁ ነበር። ስንሄድ እናየዋለን እናስብበታለን ያኔ ትሉ ነበር። አለይሰ ሃዛ ቢልሐቅ ይህ እውነት አይደል እንዴ? አሁን ከባድ እሳት ነው። አቃጠለኝ ያሉ በእጅ አራግፈው የሚያጠፉት አይደለም። ናሩላሂል ሙቀዳ በጣም የጋለ አላህ ያጋለው እሳትን ከስጋና አጥንት አልፎ በጣም ስስ ደካማ የሚባለውን የሰው ልጅን ልብ ገብቶ የሚያነድ ነው። ወተግሻ ውጁሀሁም ናር የተከበረውን የሰው ልጅ ፊት የሚያነድ ነው። ከፊት ላይ እንኳ እሳት መከላከል አይችሉም። ወደዚህ አይነት ከፍተኛ አደጋ እየሄዱ ሳለ አለይሰ ሀዛ ቢልሐቅ ይባላል። ድግምት ነው እንዴ? ካሁን ቀደም ትሉት እንደነበረው ካሁን ቀደም ሱረቱ አጡር ላይ እንዳሳለፍ ነው አፈሲሕሩን ሃዳ አም አንቱም ላ ቱብሲሩን፣ ይሄም ድግምት ነው እንዴ? መሐመድ ድግምት ሰራብን። ቁርአን ሲሰሙ ምክር ሲሰሙ ሰዎች ሲያምኑ ይሄ እኮ ድግምት ነው፣ አቻ የሌለው ድግምት ይሉ ነበር። ፊት ለፊታችሁ አኼራ ላይ የምታዩት እሳትም ድግምት ነው እንዴ? ሐቅ አይደለም እንዴ? ወይስ አታዩም ይባላል። አይቀርላቸው። እስቢሩ አው ላ ተስቢሩ ሰዋኡን ዐለይኩም፣ ግቡ ንደዱ፣ ብትታገሱም ባትታገሱም ለውጥ የለውም፣ የስራችሁን ነው የምታገኙት ይባላል። ስለዚህ ሰውን ወደ ጀነት ደጃፍም የሚወስደው ስራው ነው፣ ወደ ጀሀነምም የሚያወርደው ስራው ነው። ይሄን ደግሞ አውቆ እንዲገባ ሁሉም የተበዳይነት ስሜት እንዳይሰማው አለይሰ ሀዛ ቢልሐቅ ይባላል። አማኞች ደግሞ ጀነትን ሲያዩ አልሐምዱሊላህ አለዚ ሰደቀና ወዐደሁ ይላል። ቀድሞም እንዳለ አምነን አውቀን ተዘጋጅተን ነበር፣ ቃሉን የሞላልን ጌታ አላህ ምስጋና ይገባው ይላል። ሰርተው ራሳቸውን አብቅተው ተዘጋጅተው ስለሄዱ የተነገራቸው እውነት መሆኑን ሲያረጋግጡ ሲያዩ ባይናቸው እዚህም አረጋግጠው ነበር ነው የተዘጋጁት የሄዱት የሰሩት አልሐምዱሊላህ ይላል። እነዚህ ደግሞ ያ ለይተና ኑረዱ ወላ ኑከዚበ ቢአያቲ ረቢና ይላል። አሁን አይተናል አረጋግጠናል፣ እንደው አንዴ ወደ ዱንያ የመመለስ እድል ባገኘን ከእንግዲህ አናስተባብልም፣ መጥፎ ስራ አንሰራም፣ ወደዚህ ያመጣንን ስራ አንደግሞም ይላል። ውሸታችሁን ነው። ዳግም እንኳ ወደ ዱንያ ብትመለሱ ወደ ተከለከላችሁት መጥፎ ስራ ትመለሳላችሁ። ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ እንዳሉ አለይሰ ሀዛ ቢልሐቅ ቃሉ በላ ወረቢና ነው እንጂ በጌታችን ይሁንብን አሉ። ዱንያ ላይ ያሉ ከድርቅናቸው ብዛት የመጣ እየማሉ ያስተባብሉ ነበር፣ እየማሉ ያስተባብሉ ነበር። ወላሂ አንተን አላህ አላከህም ይሉ ነበር። ወላሂ ውሸታም ነህ ይሉ ነበር። አላህ ሆይ ይሄ ካንተ ዘንድ የመጣ እውነት ከሆነ ከሰማይ የድንጋይ ዝናብ አዝንብብንም ይሉ ነበር። ይሄ የድርቅና ብዛት ነው እንጂ በጊዜው የነበሩ ሙሽሪኮች ከሃዲዎች የቁርአንን ሐቅነት ያውቃሉ፣ የሰው ንግግር እንዳልሆነ ያውቃሉ። ነቢ ሙሐመድም እንደማይዋሹ ያውቃሉ። ግን ኪብሪያ ኩራት ይዟቸው ውስጣቸው የሚያምነውን ምላሳቸው ያስተባብል ነበር። ሞኞችን ለማታለል ያለምንም ሐያ አሁን የጠቀስነውን አይነት ዱዓ ያደርጉ ነበር፣ ይዋሹ ነበር። አኼራ ላይ ግን በላ ወረቢና ይላሉ። እንዴት ነው እንጂ በጌታችን የሆነብን ይላል። ከማመን ውጪ ሌላ አማራጭ አይኖራቸው። ዱንያ ላይ ሲኮሩ፣ ሲያስተባብሉ፣ ሲሸፋፍኑ፣ አማኞችን ሲያሰቃዩ፣ እነሱ ላይ ሲሳለቁ እንዳልነበር ወበዳ ለሁም ሚነላሂ ማ ለም የኩኑ ያሕተሲቡን ያላሰቡት ያልገመቱት አደጋ ፊት ለፊታቸው ይታያቸዋል። ቀድ ኸሲረ አለዚነ ከዘቡ ቢሊቃኢ ላሂ ሐታ ጃአትሁም ሰዓ እነዚያ ከአላህ ጋር መገናኘትን ያስተባበሉ በቃልም በልብም በተግባርም ያስተባበሉ ያልተዘጋጁ በእርግጥ ከሰሩ ይላሉ። እዚያ ቀን ወደ ጀሀነም ታስሮ ከመሄድ የበለጠ ኪሳራ የለም፣ ውርደት የለም። ከዛ በኋላ ይባላሉ ፈዙቁል ዐዛብ ቃለ ዩቃሉ ለሁም እንደማለት ነው። እዛ ቦታ ላይ ይባላል መላኢካ እንዲላቸው አላህ ያደርጋል በሏቸው ይባላል። ፈዙቁል ዐዛብ ዛሬ ማመኑ ምንም አይጠቅም። በጌታችን የሆነብን እውነት ሐቅ ነው፣ እውነት ነው፣ የአላህ ቅጣት ነው ብላችሁ ማመናችሁ አይጠቅም። ዱንያ ላይ አምኖ መዘጋጀት ነው የሚጠቅመው። ስለዚህ አሁን ብታምኑም ባታምኑም ምንም ጥቅም የለውም፣ ያው ነው። ፈዙቁል ዐዛብ የእሳትን የጀሃነም እሳትን ስቃይ ቅመሱት። ቢማ ኩንቱም ተክፍሩን ከሃዲዎች በመሆናችሁ ምክንያት ዱንያ ላይ በነበራችሁ ቆይታ በመክፈራችሁ ምክንያት ቅመሱ ይባላል። ቀምሰው አይተው የሚተውት ሆኖ አይደለም ቅመሱ የተባለው። ይሄ የበላጋ አነጋገር ነው። ዋጋህን ቅመስ ማለት ተሰቃይ ማለት። ዱንያ ላይ በምላስ ብቻ ነው የሚቀመሰው። የጀሃነም እሳትን ግን በሙሉ የሰውነት አካላቶቻቸው ነው የሚቀምሱት። እስለውሃ ግቡ፣ ቅመሱ፣ ተጠበሱበት ይባላል። ይህ አሳማሚ የሆነ ሙሉ ሰውነትን የሚያነድ፣ ቆዳ በተቃጠለ ቁጥር ቆዳ እየተቀየረ የሚሰቃዩበት የእሳት ቅምሻ ነው። መቼም አያበቃ ነው። ለዋሐቱን ሊልበሸር ሙሉ የሰውነት አካልን የሚቀያየር ነው። ኩለማ ነضጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ሊየዙቁል ዐዛብ። አላህ በሰጣቸው የሰውነት አካል በየጊዜው ወንጀልን ይሰሩ ስለነበረ፣ አዳዲስ ወንጀሎችን ይፈጥሩ ይሰሩ ስለነበረ እሳት ላይ ሲሰቃዩም በየጊዜው ቆዳቸው ይቀየራል። ምክንያቱም ከተወሰነ ጊዜ በኋላ የህመም ስሜቱ ይጠፋል፣ ሰውነት ይላመደዋል። ይህ እንዳይሆን እድሜ ልካቸውን ወንጀል ሲሰሩ ሳይቶብቱ ራሳቸውን ሳያጸዱ ወደ አኼራ ስለሄዱ በየጊዜው ቆዳ እየተቀየረ እንዲቃጠሉ ይደረጋል። ኩለማ ኸበት ዚድናሁም ሰዒራ፣ እሳቱም ግለቱ በቀነሰ ቁጥር ግለት ይጨመርለታል። ወማ ዘለመሁም ላህ ወላኪን ካኑ አንፉሰሁም የዝሊሙን። አላህ በድሏቸው አይደለም፣ እዚህ ዱንያ ላይ ራሳቸውን በወንጀል ይበድሉ ስለነበረ ነው። ለዚህ ያበቃቸው ምን እንደሆነ በዚሁ አንቀጽ ላይ አላህ ነግሮናል። ቢማ ኩንቱም ተክፍሩን፣ በከሃዲነታችሁ ምክንያት ይላል። አላህን ራሱን ክደዋል፣ ኒዕማውን ክደዋል። መልእክተኛ መላክ ትልቅ ኒዕማ ነበር፣ ጸጋ ነበር። ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐተ ፊህም ረሱላን ሚን አንፉሲሂም። ሰዎች ላይ አላህ ትልቅ ውለታ ውሏል። በምን? የሰው ዘር የሆነ የሰው ችግር የሚገባው ከሰው ጋር መግባባት የሚችል መልእክተኛም በመላክ ትልቅ ውለታ ውሏል። የነቢ መላክ ኒዕማ ነው፣ የኒዕማዎች ሁሉ ኒዕማ ነው። የዳኑ ሰዎች እሳቸው ምክንያት ነው የዳኑት። አኼራ ላይ የሚከስሩትም እሳቸው ተልከው ስለሳቸው ሰምተው እምቢ ያሉት ናቸው እንጂ መልእክት ያልደረሰው አኼራ ላይ ይሄ ስቃይ አይደርስበትም። ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱላ ተብሏል። መልእክተኛ ተልኮ መልእክተኛ ደርሶ የመልእክተኛው መልእክትም ገብቶት እንጂ እምቢ ያለን ሰው እንጂ አላህ አይቀጣም። ስለዚህ አኼራ ላይ የሚድኑም በነቢ ምክንያት ነው የሚድኑት፣ እሳቸውን ያመኑ የተቀበሉ የተከተሉ። አኼራ ላይ የሚቀጡም እሳቸውን እምቢ ያሉ ናቸው። ስለ እሳቸው መላክ ፈጽሞ ያልሰማ አይቀጣም አኼራ ላይ ፈተና ተፈትኖ እምቢ ብሎ ካልሆነ በስተቀር። ወላሂ ላ የስመዑ ቢ የሁዲዩን ወላ ነስራኒ፣ ክርስቲያንም ይሁን አይሁድ ሌላም እምነት የሚከተል ሰው የኔን መላክ ሰምቶ ከዛም በእኔ አምኖ እስካልተከተለኝ ድረስ አላህ እሳት ያስገባዋል ብላ። ኢዛ ሰዎች የራሳቸውን የነገ መግቢያ እዚሁ ሆነው የሚሰሩት ራሳቸው ናቸው። ኩሉ ወተመተዑ ቀሊለን ኢነኩም ሙጅሪሙን። እዚህ መብላት መጠጣት መዘነጥን ያስቀደመ አኼራ ላይ እሳት ይጠብቀዋል። እዚህ ግን ስሜቱን የተቆጣጠረ መመሪያን ያከበረ አኼራ ላይ ጀነት፣ ረሕመት፣ ምህረት ይጠብቀዋል። ከዛ ቀጥሎ አላህ ተባረከ ወተዓላ መልእክተኛውን እንዲታገሱ መክሯል። ትዕግስት የነቢያት ባህሪ ነው። ነገር ግን ከትዕግስት አስፈላጊነት አንገብጋቢነት አንጻር ትዕግስትን የሚፈታተኑ ነገሮች ብዙ ከመሆናቸው አንጻር መልእክተኞቹ እንኳን እንዲሰብሩ አላህ መክሯል፣ አደራ ብሏል። ሕይወት የሚጣፍጠው በሰብር ነው፣ በትዕግስት ነው። ያለ ትዕግስት ሕይወት ትርጉም ጣዕም የለውም። ለኸይሩም ለሸሩም ትዕግስት ያስፈልጋል። ኸይር ላይ ጸጋ ላይ እንኳ ያለ ሰው ትዕግስት ከሌለው ጸጋው ከመስመር ያወጣዋል፣ ከአላህ ያጣለዋል። ችግር ላይ ያለ ሰውም ትዕግስት ከሌለው ከጌታው ጋር ይጣላል። ለነቢያት እንኳ አላህ ትዕግስት አድርጉ ብሎ መክሯል። ፈከይፈ ቢና ነሕኑ ቃል ፈስቢር፣ አንተ መልእክተኛችን ሆይ ታገስ፣ ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል፣ ከመልእክተኞች ውስጥ የቆራጥ ዓላማ ባለቤት የሆኑት እንደታገሱት ወይም ደግሞ የቆራጥ ዓላማ ባለቤት መሆን መለያቸው የሆነ መልእክተኞች በሙሉ እንደታገሱት አንተም ልክ እንደነሱ መልእክተኛ ነህና የመልእክተኛን ባህሪ አሟላ፣ ጠብቅ፣ ታገስ አላቸው። የመካ ሰዎች በጣም ሲያሰቃዩአቸው ሲያስቸግሯቸው መጀመሪያ አካባቢ ላይ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያደርጉባቸው ነበር። አንዳንዴ አዳ ሲያደርጓቸው በተለያየ መልኩ ጥቃት ሲያደርሱባቸው ዱዓ ያደርጉ ነው። መቼ ነው እነዚህ ላይ የአላህ ተባረከ ወተዓላ ቅጣት ተፈጻሚ የሚሆነው ይሉ ነበር። ይሄኔ ነው አላህ ተባረከ ወተዓላ ፈስቢር ታገስ ያላቸው። አላዋቂዎች ስላስተባበሉህ አትበሳጭ፣ ታገስ። አዛ ስላደረጉህ አትበሳጭ፣ ታገስ።
አይሰሙም አይቀየሩም ብለህ ተስፋ አትቁረጥ፣ ታገስ፣ የያዝከውን ስራህን ቀጥል አላቸው። ከማ ሰበረ ኡሉል ዐዝም የቆራጥነት ባለቤት የሆኑ የሰው አለቃ መልእክተኞች ነቢዮች እንደታገሱት፣ የትልቅ ወኔ ባለቤት የሆኑ መልእክተኞች እንደታገሱት ታገስ። ወለቀድ ኩዚበት ሩሱሉን ሚን ቀብሊከ ፈሰበሩ። አንተን ውሸታም ቢሉህ ደግምተኛ ቢሉህ ይህ ባንተ አልተጀመረም። ካንተ በፊት የተላኩ መልእክተኞችም ህዝቦቻቸው አስተባብለዋቸዋል፣ ውሸትህን ነው ብለዋቸዋል፣ አዛም አድርገዋቸዋል። ምን አደረጉ? ፈሰበሩ ዐላ ማ ኩዚቡ፣ በተስተባበሉበት ነገር ላይ ታገሱ፣ ተስፋ አልቆረጡም። መንገድ እየቀያየሩ ዘዴ እየቀያየሩ ማስተማርን ቀጠሉ። ፈሰበሩ ዐላ ማ ኩዚቡ ወኡዱ፣ አዛም ተደርገዋል። አንተ ብቻ ለማታ የተደረግከው። በእርግጥ እሳቸው አዛ ብርቱ ነበር፣ ከባድ ነበር። ጠላት ዙሪያቸውን ከቦ አንድ ላይ በቀስት ሊመታቸው የተነሳ ነበር የሚመስለው። ወንዱ፣ ሴቱ፣ ዘመዱ፣ ባዕዱ፣ ሕፃኑ፣ አዋቂው፣ የሩቅ የቅርቡ ሳይቀር ተፈራርቆባቸዋል። ማንም በማይሸበርበት ጊዜ አሸብረውኛል፣ ማንም በማይፈራበት ጊዜ አስፈራርተውኛል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መጀመሪያ የዳዕዋ ጥሪያቸው እንቅስቃሴያቸው ጊዜ ላይ የደረሰባቸውን ለአይሻ ሲናገሩ መካ ላይ ያለ መካ ሐረም ውስጥ የገባ ሰው አይነካም ነበር፣ እኔ ግን ተነክቻለሁ። መካ ውስጥ የገባ ሰው ሌላ አካባቢ ላይ የሰው ነፍስ አጥፍቶ እንኳ ቢሆን መካ በሰላም መኖር ይችል ነበር። አይሸበርም፣ አይጨነቅም፣ አይሰጋም ነበር። ማንም እጁን ወደ እሱ አይሰነዝርም ነበር። እኔ ላይ ሲሆን ግን ህጉ ተቀይሮ እንድሸበር፣ እንድጨነቅ፣ እንድፈራ ተደርጌያለሁ ብለው መንገዳቸው ላይ እሾህ አንጥፈዋል። እቤታቸው ላይ የተጠራቀመ ቆሻሻን አውጥተው ላያቸው ላይ ደፍተዋል። ሶላት እየሰገዱ የግመል ፈርስ አምጥተው ላያቸው ላይ ጭነዋል። በሴት በሕፃን ተሰድበዋል። የሰውን ክብር ለመንካት ሰውን አንገት ለማስደፋት የሚደረግ ነገር ሁሉ እሳቸው ላይ ተደርጓል። ይበልጥ ደግሞ ነገሩ የሚያከብደው አደጋን ይከላከላል፣ ከለላ ይሆናል የሚባል አጎታቸውም ይሄን ያደርግ ነበር። ቤተሰቦቻቸው፣ ዘመዶቻቸው ይሄን ያደርጉ ነው። ስለዚህ ይሄ ሲበዛ ዱዓ ማድረግ ጀምረዋል። አጥፋቸው ብለዋል። ይሄኔ ነው አላህ ተባረከ ወተዓላ ፈስብር ያላቸው፣ ታገስ፣ ጽና። ቢያስተባብሉም ቢያንቋሽሹም ቢያጣጥሉም የሌለብህም ቢለጥፉም አናምንም ቢሉህም የበሰበሰ አጥንት አንስቶ የነቢ ፊት ላይ የበተነ እንደዚህ ከሆናችሁ በኋላ ነው እንዴት እነሳላችሁ የምትለን ብሎ አሹፎባቸው ተፍቶባቸው የሄደ ተገኝቷል። የሆነው ይሁን ሶብር አድርግ። አርአያህ ካንተ በፊት ያለፉ የቆራጥነት ባለቤት የሆኑ መልእክተኞች ይሁኑ፣ እነሱን ነው አርአያ ልታደርግ የሚገባው አላቸው። 1000 ዓመት የለፋ ነቢይ አለ ኑሕ ኢላ 50 ዓማ። ያም ሁሉ ሆኖ ፈማ አመነ መዐሁ ኢላ ቀሊል፣ ጥቂት ሰዎች ነው ያመኑት። አንተ ገና ትናንትን የጀመርከው ይሄ ሱራ የወረደው ከተላኩ ከስንት ጊዜ በኋላ ነው ብለናል። ማን ነው የሚነግረኝ? የዚህ ሱራ ተፍሲር መግቢያ ላይ የሱረቱ አልአሕቃፍ የወረደው ከተላኩ ከስንት ጊዜ በኋላ አለ? አጂቡ። ስለ አንድ ሱራ መግቢያ ላይ ጠቅለል ያለ ማዕሉማት የምንሰጠው ለዚህ ነው፣ ሱራውን ለመረዳት ስለሚያግዝ ነው። ሱረቱል አሕቃፍ መች ወረደች፣ የት ወረደች፣ በምን ዙሪያ ነው የምታጠነጥነው የሚባለው ለዚህ ነው፣ ለመረዳት ስለሚረዳ ነው። ሱራ የወረደችው ከተላኩ ከ2 ዓመት በኋላ ነው። 2 ዓመት አካባቢ ላይ ነው። መጀመሪያ አካባቢ ከወረዱ ሱራዎች ማለት አንዷ ናት ማለት ነው። ወዲያውኑ ሰብር ያላቸው ነው ነቢይን ሰለላሁ ዐለይሂ ወሰለም። ከአንተ በፊት ያለፉ ነቢያት ለ1000 ዓመት ሁሉ ታግለዋል። አንተ ገና ጅምር ላይ ነው ያለኸው፣ መጨረሻህ የሚያምር ነው። ከማንም በላይ ከየትኛውም ነቢይ በላይ ተከታዮች ይኖሩሃል ወደፊት። ተጽናና፣ ነገን ተስፋ አድርግ እያላቸው ነው። ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል። ኡሉል ዐዝም ማለት ከማ ቃል ኢብኑ ዓባስን ዘው አው ዙ አልሐዝም የቆራጥነት ባለቤት ማለት የጥንካሬና የትዕግስት ባለቤት ማለት ነው ብለው መደሐክ ፈስረዋል። ተቀራራቢ ማን ናቸው እነዚህ? የተወሰኑ ረሱሎች ናቸው የቆራጥነት የትዕግስት ባለቤት የተባሉት ወይስ ሁሉም ረሱሎች ናቸው? ሁለቱም ተብሏል። የተወሰኑ ሙፈሲሮች ሁሉም ረሱሎች ነው በዚህ የተገለጹት። ሚን ለተብዒድ ሳይሆን ሊበያን ጂንስ ነው ተብሏል። ታጋሾች እንደታገሱት ታገስ። እነማን?
የሰው ዘር የሆኑ መልእክተኞች፣ ከሰው ልጆች ውስጥ መልእክተኞች እንደታገሱ ታገስ። ሌላ ትዕግስት ያላቸው የሚታገሱ የሚችሉ ሌሎች ፍጡሮች ሊኖሩ ይችላሉ። ሚን እንደ ታጋሾች ታገስ፣ እንደማን እንደምን እንደ መልእክተኞች ለማለት ነው። ሁሉም መልእክተኛ ታጋሽ ነው። የተወሰኑት ደግሞ ሚን ለተብዒድ ነው አሉ። ከፊል መልእክተኞችን ነው የሚመለከተው። ከመልእክተኞች ውስጥ ከፍ ያለ ትዕግስት የነበራቸው፣ ወኔ የነበራቸው፣ ቆራጥ የነበሩ መልእክተኞች እንደታገሱ ታገስ ማለት ነው። ምንም እንኳ ሁሉም ነቢያት ታጋሾች ናቸው ቢባልም ሁሉም የትዕግስት ደረጃቸው ተመሳሳይ አይደለም። እንደው እንዳሉት ከፊል ሙፈሲሮች አንዳንዶች በትዕግስት ማነስ ምክንያትም ተወቅሰዋል፣ ተተችተዋል። እንደነሱ አትሁንም ተብለሃል። ስለዚህ አርአያ አድርግ፣ ታገስ። እንደማን ከረሱሎች ውስጥ በልዩ ትዕግስት ቆራጥነት እንደሚታወቁታል። ስለዚህ በጥቅሉ ሁሉም ነቢያት ታጋሾች ናቸው ከማለታችን ጋር ይበልጥ ደግሞ በታጋሽነት አርአያ ሊሆኑ የሚችሉ ውስን ነቢያት አሉ። ሁሉም አርአያ ሊሆኑ ይችላሉ። አንዳንዶች ግን እንደሱ አትሁን ተብለው ነቢይ ተጠንቅቀዋል። አላህ አስጠንቅቋቸዋል። ولا تكن كصاحب الحوت إذ نادى وهو مكظوم። ታገስ፣ አትቸኩል፣ እንደ አሳ ነባሪው ባለቤት አትሁን፣ እንደ ዩኑስ ማለት ነው። ዩኑስ ለተወሰነ ጊዜ አስተምሮ የሀገሩ ህዝቦች አልታዘዝም ሲሉ ተስፋ ቆርጦ ሀገር ለቆ ሄደ። አላህ ሳይፈቅድለት ቸኮለ። የት ሄዳለህ? የብስ ባህሩ የኔ ነው፣ እኔ ሳልፈቅድልህ እንዴት ሀገር ጥለህ ትወጣለህ ብሎ አላህ አሳ ነባሪ እንዲውጠው አደረገ። صاحب الحوت ተባለ። ያ አሳ ነባሪው ባለቤት ማለት ነው። لولا أن تداركه نعمة من ربه፣ አላህ በረሕመቱ ባይደርስለት እዛው አሳ ነባሪ ሆድ ውስጥ ነበር የሚቀረው። የቅያም ቀን ከዛው ከአሳ ነባሪ ሆድ ውስጥ ነበረ ወጥቶ ወደ ቅያማ ሜዳ የሚሄደው። አሊያ ደግሞ አሳ ነባሪ ተፍቶት ሜዳ ላይ ቆስሎ ነበር የሚቀረው። አላህ ግን በረሕመቱ አዝኖለት አሳ ነባሪ ሆድ ውስጥ ሆኖም ዱዓ ስላደረገ ቀድሞ ከአላህ ጋር ይተዋወቅ ስለነበረ እቺ ብቸኛ ጥፋቱ ስለሆነች አላህ ይቅር ብሎት ተውበቱን ተቀብሎት የሀገሩ ህዝቦችም እንዲያምኑ አድርጎ 100,000ና ከዚያ በላይ ሰው ተከትሎታል ብሏል። ግን እንደ መጀመሪያው እንደሱ አትሁን፣ ትዕግስት አንሶታል ብሏቸው። ስለዚህ ሁሉም ነቢያት ታጋሾች ናቸው፣ ቆራጥ ናቸው። በዋነኝነት ግን ታጋሽ የተባሉ ጥንካሬ የነበራቸው ቆራጥ የነበሩ አሉ። እንደነሱ ታገስ አላቸው። ማን ናቸው እነዚህ? የተወሰኑ ካለን የተወሰኑ ሊቃውንት ሱረቱል አንዓም ላይ የተዘረዘሩ 18 ነቢያት ናቸው አሉ። ሱረቱል አንዓም ላይ በመደዳ የተነገሩ 18 ነቢያት ናቸው አሉ። ሱረቱል አንዓም 80ኛው አንቀጽ አካባቢ ላይ የበርካታ ነቢያትን ታሪክ ተናግሯል አላህ። ከዛ መጨረሻ ላይ ምን አለ? ኡላኢከ አለዚነ ሀደላሁ ፈቢሁዳሁ ሙቅተዲህ። ሙሳን፣ ኢብራሂምን ዓለይሂ ሰላም፣ እስማዒልን፣ ኑሕን፣ ሌሎችንም 18 ነቢያትን ዘርዝሮ እነዚህ ናቸው የመራናቸው ያቃናናቸው፣ ፈቢሁዳሁ ሙቅተዲህ የእነሱን መንገድ ተከተል አንተም ብሏቸዋል። ከዚህ የቆራጥ ዓላማ ባለቤት የሆኑ ጀግና የሆኑ ታጋሽ የሆኑ ነቢያት እንደታገሱት ታገስ አንተም አትቸኩል፣ መቼ ነው የሚጠፉት አትበል፣ አስተባበሉኝ ብለህ ስራህን አታቁም፣ አትቀንስ። የቆራጥ ዓላማ ባለቤት የሆኑ ጀግና መልእክተኞች ታገስ፣ በትዕግስት እነሱን ተከተል ማለት ነው የተፈለገዋል። ሙቃቲል ደግሞ 6 ነቢያት ናቸው አሉ። ለየት ባለ መልኩ አርአያ የተደረጉት እንደነሱ ታገስ የተባሉት ነቢዩ ሰላቱ ወሰላም አንደኛው ኑህ ናቸው። ለ1000 ዓመት ገደማ ህዝቦቻቸው አዛ እያደረጓቸው እያሾፉባቸው ሊያጠቋቸው የሞከሩ 1000 ዓመት ገደማ ዳዕዋ ያደረጉ ታግሰዋል። እንደ ኑህ ታገስ ማለት ነው የተፈለገው። ወከዛሊክ እንደ ኢብራሂም ማለት ነው የተፈለገው። ኢብራሂም ዓለይሂ ሰላም ወደ ጌታቸው ጥሪ ያደረጉ ወደ ተውሂድ የተጣሩ እሳት ላይ ተጥለዋል። እሳት ላይ እስከ መጣል ድረስ አዛ ተደርገዋል። እሳት ላይ ሊጣሉ የተዘጋጁ እንኳ ካቋማቸው ወደ ኋላ አላሉም፣ ጸንተዋል። ወከዛሊክ እንደ ኢስሐቅ ወይም እንደ ኢስማዒል ታገስ ማለት ነዋ። ሙቃቲል የኢብራሂም ለእርድ የቀረበ ልጃቸው ኢስሐቅ ነው የሚል አቋም አላቸው። የተወሰኑ ጥቂት ሊቃውንት ለእርድ የቀረበው የኢብራሂም ልጅ ኢስሐቅ ነው ይላሉ። ነገር ግን ትክክለኛው ኢስማዒል ናቸው። በኢስሐቅ ነው ለእርድ የቀረበው በሚሉት እንደ ኢስሐቅ ታገስ ኢስማዒል ነው ለእርድ የቀረበው በሚለው ደግሞ ከሄዱ እስከ መታረድ ድረስ አንገቱን ለቢላዋ ሰጥቶ ተጋድሞ እረዱኝ ብሏል። ይሄ ትዕግስት ነው። የአላህ ተባረከ ወተዓላ ትእዛዝ እንዲፈጸም እስከዚህ ድረስ ነፍሱን እስከ መስጠት ድረስ ታግሷል። እንደሱ ታገስ ማለት ነው። ያዕቁብ ልጁን አጥቶ ታግሷል። እንደ ያዕቁብ ታገስ ማለት ነው። ዩሱፍ ደግሞ ታስሮ ጉድጓድ ላይ ተጥሎ ታግሷል። አዩብ ደግሞ ለረዥም ዓመታት አካሉ እስኪቆስል ድረስ፣ ሀብት ንብረቱ እስኪጠፋ ድረስ፣ ልጆቹ ሞተው እስኪያልቁ ድረስ ተፈትኗል። ከመሆኑም ጋር ታግሷል። ኢና ወጀድናሁ ሳቢረን ኒዕመል ዐብድ ተብሏል። አዩብን በህይወቱ፣ በልጆቹ ህይወት፣ በንብረቱ፣ በአካላቱ ፈትነነው ሰብሯል። ታጋሽ ሆኖ አግኝተነዋል። ምንኛ ያማረ የአላህ ባሪያ ነው ብሎ አላህ አድንቆታል። ስለዚህ እንደዚህ ለየት ያለ የሰብር የልዩ ትዕግስት ታሪክ ያላቸው ነቢያትን ነው እዚህ ጋር እንደሱ እንደ ኡሉል ዐዝም ታገስ የተባለዋ። ይህ እንዳለ ሆኖ አብዱላህ ብኑ ዓባስ፣ ቀታዳ የሚባሉት ታቢዒ ኡሉል ዐዝም የሚባሉት አምስት ነቢያት ናቸው ብለዋል። ኑሕ፣ ኢብራሂም፣ ሙሳ፣ ዒሳ መጨረሻ ላይ ሙሐመድ ናቸው። እነዚህ በተለያዩ አንቀጾች በጋራ አብረው ተጠቅሰዋል። ሱረቱ አልአሕዛብ ላይ፣ ሱረቱ አሹራ ላይ። አኩል ሐል ሁሉም መልእክተኞች ታጋሾች ናቸው፣ ጠንካሮች ናቸው። ነገር ግን ወለቀድ ፈደልና ባዕደ ነቢይን ዐላ ባዕድ ብሏል። ነቢያትን አንዱን ከሌላኛው አስበልጠናል ብሏል። በተለያዩ ነገሮች አንዱ ነቢይ ከሌላኛው ነቢይ እንደሚበልጠው ሁሉ በሰብርም አንዱ ነቢይ ከሌላ ነቢይ ይበላለጣል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ምክር ተቀብለዋል። ማንም ያልታገሰውን ትዕግስት ታግሰዋል። ህዝቦች የተፈራረቁባቸው አይሁዶች፣ ሙሽሪኮች፣ ዘመዶች፣ ባዕዶች በጋራ ጦር ወደ እሳቸው ለመወርወር እየተዘጋጁ እየወረወሩ የሞከሩ ለመግደል፣ ለማሰር፣ ከሀገር ለማባረር እየተረባረቡ ሰብር አድርገዋል፣ ጸንተዋል። ትግላቸው ላይ ቀጥለዋል። የሚደርስባቸውን አዳ ሁሉ ተቋቁመዋል። መጨረሻ ላይ አላህ የድላቸውን የሰብራቸውን ውጤት አሳይቷቸው ምድር በሙሉ ዲናቸው ደርሷል። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ ማይባልበት የምድር ጥግ የለም። ዛሬ ላይ መላው ዓለም የእሳቸውን ስም እየደጋገመ ይውላል። ምናልባትም 24 ሰዓት ሙሉ አሽሀዱ አነ ሙሐመደን ረሱሉላህ እየተባለ ይዋላል። አንድ ሀገር ላይ ዙሁር ሶላት ወቅቱ የሚደርሰው 6 ሰዓት ይሆናል። ሌላኛው ሀገር ላይ 6:30 ይሆናል። ሌላኛው ሀገር ላይ 7 ሰዓት ይሆናል። ሌላኛው ሀገር ላይ 7:30 ይሆናል። ሌላኛው ሀገር ላይ በዛ ሰዓት አስር ይገባል። 24 ሰዓት አሽሀዱ አነ ሙሐመደን ረሱሉላህ እየተባለ ይዋላል። ስለዚህ የሰብራቸውን ውጤት አይተዋል። ለዚህ ያበቃቸው ትዕግስት ነው፣ ሰብር ነው። አርአያዎቻቸውን አላህ አሳውቋቸው ነው። ከሆነ ጦርነት በኋላ ተመልሰው የምርኮ ንብረት እያከፋፈሉ ሳለ ይሄ የአላህ ፊት ያልተፈለገበት አድሎ የሚታይበት አከፋፈል ነው አላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም እኔ ካዳላሁ ፍትህን ካጎደልኩ ማነው ታዲያ ፍትሃዊ ሊሆን የሚችለው? ከሰማይ በሚመጣ ዋህይ ጉዳይ በዲን ጉዳይ ያመናችሁኝ እንዴት በስንዴ በእህል በወርቅና ጨርቅ ጉዳይ አታምኑኝም? ያዳላል እንዴት ትሉኛላችሁ? መሰጠት ባለበት መልኩ ለሰዎች እንደሚገባቸው እንደሚመጥናቸው እኔ እሰጣለሁ። አላህ አማና ሰጥቶኛል፣ ሾሞኛል። እናንተ ግን ይህ አማና የጎደለው ነው አድሎ ያለበት ነው ትላላችሁ አሉ። ከብዷቸው፣ ነገር ግን መለስ አሉና ወስቢር ከማ ሰበረ ኡሉል ዐዝም ተብለዋል። ይሄ ክስተት የሆነውም ከዚህ ሱራ መውረድ በኋላ ነው። ስለዚህ ምን አሉ? ወንድሜ ሙሳ አላህ ይዘንለት፣ ከኔ በላይ አዳ ተደርጓል፣ የሌለበት ተለጥፎበታል። ሙሳ የአካል የተፈጥሮ ችግር አለበት፣ ሰው እንዳያይበት የሚፈልገው የሚደብቀው ነገር አለ። ለዛ ነው ከኛ ከባለጌዎች ጋር አብሮ ማይታጠበው ያሉ ያስፈሩ ነበር። እነሱ ስርዓት አልባ ስለሆኑ፣ ገጠወጥ ስለሆኑ፣ ሐያ አደብ ስለሌላቸው አብረው ነበር እርቃናቸው የሚታጠቡት። ከማ ተፍዐሉል በሃኢም። ሙሳ ግን ነቢይ ናቸው፣ ሐያ አደብ አኽላቅ ያላቸው ሰው ናቸውና ለብቻቸው ተሰትረው ነበር የሚታጠቡት። ከኛ ተቀላቅሎ ማይታጠበው የሆነ ነውር ስላለበት ነው፣ ችግር ስላለበት ነው። ይሄ አዳ ነው፣ የሚከብድ ነው። አይ አይደለሁም ብሎ መጥተው ሙሳ ዓለይሂ ሰላም ሐያቸውን ልብሳቸውን የሐያ ልብሳቸውን አውልቀው ሙሉ ሰው ነኝ ብለው አያሳዩ ሰውነታቸውን። የሚናፈሰው ወሬ የሚፈጥረው የሚያመጣው ችግር ሊኖር ይችላል። አላህ ስራውን ሰራ። ገለል ብሎ ተሰትረው ገላቸውን የታጠቡ ልብሳቸው ያለቁበት ድንጋይ ልብሱን ይዞት ወደ ሰዎች መጣ። እሳቸው ድንጋይን የተከተሉ አምጣ ልብሴን እያሉ ሲከተሉት ሰዎች ጋር ሄዶ ቆመ ድንጋዩ። አላህ ያ እሳቸው ወንጀለኛ ሳይሆኑ ሞኞች ልብሳቸውን ሳያስወልቋቸው ገመናቸውን ሳያስገልጧቸው ልብሳቸውን ፍለጋ በሄዱበት ታዩ። ፈኢዛ ሁወ ሚን አጅመሊ ኸልቂላህ ውብ የሆኑ የአላህ ፍጡር ናቸው። ምንም እንከን የሌለባቸው የሐያ ልብስ ነው የለበሱት። ከሰው የተሰተሩት ለዛ ነው። ሙሳ ሰብረዋል። ሌላም ተብሏል። ብዙ መከራ ደርሶባቸዋል። ወንድሜ ሙሳ አዳ ተደርጎ ሰብር አድርጓል፣ እኔም መሰበር አለብኝ። አይሻ ረዲየላሁ ዐንሃ ምን አሉ? ነቢ ሰለላሁ ዐለይሂ ወሰለም አንድ ቀን ጾሙ። ጾመው ውለው ጾመው አደሩ። በማግስቱም ጾሙ፣ ጾመው አደሩ። በማግስቱ እንደገና ቀን ላይ ጾመኛ ሆነው ውለው አይሻ ሆይ ዱንያ ለሙሐመድና ለሙሐመድ ቤተሰብ አትገባም። ሙሐመድና የሙሐመድ ቤተሰቦች ለዱንያ ሊጓጉ ሊስገበገቡ አይገባም። አላህ ተባረከ ወተዓላ ለቆራጥ ዓላማ ባለቤት ለሆኑ ለትልልቅ ነቢያት ሰብርን የመረጠላቸው፣ በሚጠሉት ነገር ላይ መታገስን የመረጠላቸው፣ የሚወዱትን ነገር መተውን የመረጠላቸው። ሰብር የወደዱትን መተው፣ የማይፈልጉትን ነገር መቻል መቋቋም የሚያካትት ነው። ለእኔም ለእነሱ የወደደውን የወደደልኝ፣ እነሱም በመከራቸው ነገር ነው እኔም የመከረኝ። ፈስቢር ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል ብሎኛል። እኔ በጌታ የሆነብኝ እሰብራለሁ እነሱ እንደሰበሩት፣ እታገላለሁ እነሱ እንደታገሉት፣ የቻልኩትን ያክል። ወላ ሐውለ ወላ ቁወተ ኢላ ቢላህ። እኔ ሞክራለሁ፣ የታዘዝኩትን ለማድረግ ጥራለሁ፣ ሳልበላ ውዬ አድራለሁ፣ ነገሮችን እቋቋማለሁ፣ እነሱን ለመምሰል መንገዳቸውን ለመከተል። ግን ብልሃቱ አቅሙ ያለው አላህ ዘንድ ነዋል። ይሄ ጾመ ውሎ ሳይበሉ ማደር፣ የሚቀጥለውን ቀን እንደገና ስሁር ሳይበሉ መጾም ለነቢይ ተፈቅዷል፣ ለእኛ ተከልክሏል። ለኡመታቸው ነቢይ ከልክለዋል። አደርጋለሁ ካላችሁም እስከ ስሁር አድርጉት ብለዋል። አንድ ቀን ስሁር ተበልቶ ይጾማል። ከዛ በኋላ ቀን ሙሉ ተጾሞ አዳሩም ሳይበላ ሳይፈጠር ተቆይቶ ስሁር ተበልቶ ነው ቀጣይ ቀን መጾም ያለበት እንጂ ጾሞ ውሎ ጾሞ አድሮ ቀጣይ ጾም መቀጠል ተከልክሏል። አላህ ተባረከ ወተዓላ ነቢ ሙሐመድን ፈስቢር ከማ ሰበረ ኡሉል ዐዝም ብሏል። ታገስ ብሏቸዋል። በእሳቸው የሚያምን እሳቸውን የሚከተል በሙሉ ታጋሽ ሊሆን ሷብር ሊሆን ነገሮችን ሊቋቋም ይገባዋል። ኸይር ስራ ለመስራት ሶብር ያስፈልጋል። ከወንጀል ለመራቅ ሶብር ያስፈልጋል። በየጊዜው የሚያስደነግጡ የሚፈታተኑ ሙሲባዎች፣ አደጋዎች ሲደርሱም ሶብር ያስፈልጋል። ህይወት የሚጣፍጠው በሶብር ነው፣ በትዕግስት ነው። ሶብር የሌለው ሰው ኢማን የለውም ተብሏል። በተለይ ደግሞ የነቢያት ወራሽ የእነሱን ስራ ሰሪ የሆኑ አስተማሪዎች፣ ወደ አላህ ተጣሪዎች ይበልጥ ሷቢሮች፣ ታጋሾች ሊሆኑ ይገባቸዋል። ወላ ተስተዕጅል ለሁም ለካዲያን ለእምቢባዮች ለመጥፊያቸው አትቻኮል። መች ነው የአላህ ቅጣት እነሱ ላይ ተፈጻሚ የሚሆነው አትበል። መምጣቱ አይቀርም። እነሱ አላዋቂዎች ስለሆኑ ነው የሚያቻኩሉ። የት አለ እውነት ከሆነ አላህ ለምን አላጠፋንም የሚሉ አንተ አትቸኩል። ወደርኒ ወልሙከዚቢነ ኡሊ ነዕመቲ ፈመሂልሁም ቀሊላ፣ ትንሽ ጊዜ ስጣቸው። አምሂልሁም ሩወይዳ ነው የተባለው። ነቢ ሰላቱ ወሰላም መጀመሪያ አካባቢ ላይ አዛው መከራው ስቃዩ ሲበረታባቸው የአላህ ቅጣት መጥቶ እንዲያጠፋቸው ተመኝተው ነበር፣ ወደው ነበር። አትቸኩል፣ ታገስ። ከእነሱ ውስጥ የሚሰልሙ ይሰልማሉ፣ የሚጠፉ ይጠፋሉ። አላህ ቀስ ያለ ነው ስራው የሚሰራው በራሱ ተቅዲር መሰረት። ሞኞች ያለ ተቅዲሩ እርምጃ እንዲወስድ አያደርጉትም። አላህ ለአላህ ተባረከ ወተዓላ ትእዛዝ ሰብር። ጃሂሎች አያነሳሱ። የሚመጣ ነገር ሁሉ ቅርብ ነው። አማኞች የቅያማ ነገር ያሳስባቸዋል፣ በድንገት እንዳይመጣ ይፈራሉ፣ ይዘጋጃሉ። አላዋቂዎች ሞኞች ደግሞ መታ ሀዘል ወዕዱ ኢን ኩንቱም ሳዲቂን፣ እውነት ከሆነ መች ነው የሚመጣው ይላሉ። ስላላወቁ ነው አለ። ከዛ አስከትሎ ቅርብ እንደሆነ ነገረን። ከአነሁም የውመ የረውነ ማ ዩዐዱን፣ ሲስፈራሩት የነበረውን ሲዛትባቸው የነበረውን ቅጣት ቀኑን ሲያዩ ለም የልበቱ ዱንያ ላይ ያልቆዩ ይመስላቸዋል። ኢላ ሰዓተን ሚን ነሃር፣ ከቀን አንዲትን ሰዓት እንጂ። ዱንያ ላይ ሲጠቃቀሙ፣ ሲዘንጡ፣ ሲበሉ፣ ሲጠጡ የነበረውን እንዲረሱ ያደርጋቸዋል። ፊት ለፊታቸው የሚያዩት ስቃይ መከራ።
ቀብር ውስጥ የቆዩት ጊዜ የዱንያን ረዥም ጊዜ እንዲቆዩ እንዲረሱ ያደርጋቸዋል። ዱንያ ላይ አንድ ሰዓት እኮ ነው የቆየ ነው ይላል። ኒዕማውን ጸጋውን ያስረሳቸዋል። የቀብሩ ስቃይ፣ ቅያማ ሜዳ ላይ የሚያዩት ውርደት። كأنهم يوم يرونها لم يلبثوا إلا عشية أو ضحاها፣ አንድን ቀን ወይም ደግሞ የአንድን ቀን ግማሽ የቆዩ ያክል እንጂ አይሰማቸው። ويوم يحشرهم كأن لم يلبثوا إلا ساعة من النهار يتعارفون بينهم፣ ከቀን አንዲትን ሰዓት እንጂ ዱንያ ላይ የቆዩ አይመስላቸው። ቀብር ውስጥ በርዘኽ ላይ የገጠማቸው መከራ ስቃይ፣ የቅያማ ሜዳ ላይ የሚያዩት መከራ ውርደት የዱንያን ጸጋ የዱንያን ረዥም ህይወት ያስረሳቸው። ትንሽ ጊዜ ነው የሚቀራቸው። ታገስ፣ ሰብር አድርግ አላቸው። በላግ ቁርአን በቂ መገሰጫ ነው። ሰውንም ጂኒዎችንም ሊቀይር ሊገስጽ የሚችል በቂ ማብራሪያ ነው። በላግ ቁርአንን አድርስ፣ ካንተ የሚጠበቀው ማድረስ ብቻ ነው። ወይም ደግሞ ኢብኑ ጀሪር እንዳሉት በላግ እቺ ዱንያ ላይ የሚቆዩዋት ጊዜ መሸጋገሪያ ጊዜ ብቻ ነው። እዚሁ እንደፈለጉ የሆኑ የሚቆዩ እንዳይመስላቸው። በላግ የዱንያ ህይወት እነሱ የሚኖሯት እንደው ነገ አኼራ ላይ አንድ ሰዓት የሚሏት ጊዜ በላግ ናት፣ መሸጋገሪያ ናት። አዱንያ ዳሩ መን ላ ዳረ ለሁ፣ አኼራ ላይ ቤት የሌለው ሰው ቤት ናት። ለእሷ የሚደክመው አቅል የሌለው ሰው፣ የሰበሰብከውን ያክል ብሰበስብ ነገ ጥላው ትሄዳለህ። ብልህ ከሆንክ እዚህ ሆነ የአኼራ ቤትህን መስራት ነው ያለብህ። ዱንያ እንደሆነ በላግ ናት፣ መሸጋገሪያ ናት፣ መረማመጃ ናት፣ ድልድይ ናት። ሞኞች ናቸው ቋሚ መኖሪያ አድርገው ከልክ በላይ ለእሷ የሚጨነቁት፣ አኼራቸውን ኦና ባዶ ያደረጉ እሷን የሚያሳምሩት። ኢዘን በላግ ይህ ቁርአን በቂ ማብራሪያ ነው፣ በቂ መገሰጫ ነው። በላግ ቁርአንን ብቻ አድርስ፣ ምከር። በላግ የዱንያ ቆይታ ጊዜያዊ ቆይታ ብቻ ነው። ሸህዋዋ፣ ለዛዋ፣ ጥፍጥናዋ አታሎ ዋናውን የአኼራውን ለዛ፣ ጥፍጥና፣ ደስታ እንድትረሳ አታድርግህ። ለአኼራ ስንቅ ሰንቀህ ብቻ ከሷ ውጣ። ፈሀል ዩህለኩ በአላህ ቅጣት ይጠፋል እንዴ? የአላህ ቅጣት እሱ ላይ ይደርሳል እንዴ? ኢለል ቀውሙል ፋሲቁን ፋሲቅ የሆኑ ሰዎች ላይ እንጂ። ያ ፋሲቅ ማለት ከአላህ ትእዛዝ የወጣ ያፈነገጠ ማለት ነው። አመፀኛ እምቢ ባይ ማለት ነው። አላህን መልእክተኛውን የማይታዘዙ፣ ሐቅን የማይቀበሉ፣ መልእክተኞችን የሚያስተባብሉ ሰዎች ፋሲቅ ይባላል። ፋሲቅ የሚለው አንዳንዴ ለካፍሮች ነው። አብዛኛውን ጊዜ ቁርአን ላይ ፋሲቅ ለካፍር ነው። አንዳንዴ ደግሞ ከኩፍር በታች ያሉ ወንጀሎችንም ከሸሪዓ ወጥተው የሚዳፈሩ ፋሲቅ ይባላል። የካፍር ፋሲቅነት ኩፍር ነው፣ ሙሉ በሙሉ ወደ እሳት የሚወስድ ነው፣ እዛው የሚያዘወትር ነው። ሙስሊም የሆነ ሰው ፋሲቅነት ደግሞ እንደ ወንጀሉ አይነት ነው። ስለዚህ አህለ ሱና ወልጀማዓ ሙስሊም ሆኖ ወንጀል የሚሰራን ሰው ፋሲቁን ቢማዕስየቲሂ በወንጀሉ ፋሲቅ ይባላል፣ ባለው የኢማን ልክ ደግሞ ሙስሊም ይባላል ይላል። ፈሀል ዩህለኩ ኢለል ቀውሙል ፋሲቁን አላህ በቅጣት ያጠፋል እንዴ ይቀጣል እንዴ ማንን እንጂ ኢለል ቀውሙል ፋሲቁን በአላህ ቅጣት የሚጠፉት እምቢባይ አመፀኛ የሆኑ ህዝቦች ናቸው። አስጠንቅቃቸው፣ ንገራቸው፣ ምከራቸው። እምቢ ካሉ በእምቢ ባይነታቸው ይቀጣሉ፣ አይቀርም፣ ይጠፋሉ። እዚህ ዱንያ ላይ ነው ሁሉም ተቀላቅሎ የሚኖረው። አማ የቅያም ቀን ወምታዙል የውመ አዩሀል ሙጅሪሙን ይባላል። እናንተ ሙጅሪሞች ሆይ እምቢ ባዮች ሆይ ዛሬ ተነጥላችሁ ውጡ፣ የሥራችሁን ታገኛላችሁ ይባላል። ላ የህለኩ መዐ ረሕመቲላሂ ወፈድሊሂ ኢለል ቀውሙል ፋሲቁን ማለት አላህ ረሕመቱ ሰፊ ነው፣ እዝነቱ ሰፊ ነው። በመሰረቱ ለሰው ልጆች አላህ ኸይርን ነው የሚወደው፣ ድሎትን ነው ምቾትን ነው የሚፈልገው። ኑ ወደ ጀነት እያለ ነው። ወላሁ የድዑ ኢላ ዳሪ ሰላም፣ ወደ ሰላሙ ሀገር ወደ ጀነት እየተጣራ ነው። ኢብሊስ ግን ወደ እሳት እየተጣራ ነው። أولئك يدعون إلى النار፣ ሙሽሪኮች ካፈሮች የሚመራቸው ኢብሊስ ወደ እሳት እየተጣራ ነው። ጀነት ላይ ክፍት ቦታ ቀርቶ እዛው ጀነት ላይ ሰዎችን ፈጥሮ አላህ ጀነት ያስገባል። ለካፍሮችም ጀነት ላይ ቦታ ተዘጋጅቷል እኮ በመሰረቱ ለካፍሮችም ጀነት ላይ ቦታ ተዘጋጅቶ ነበር። ሸርጡን ሳያሟሉ ሲቀሩ ወደ እሳት ይሄዳሉ። ለሙእሚኑ ይሄ ያንተ ድርሻ ነው፣ ይሄ ደግሞ የዛ መናጢ እምቢ ባይ ድርሻ ነው፣ ውረሰው ይባላል ተብሏል። يرثون الفردوس ለካፍሩ ቁጭቱ እንዲበረታ ጀሀነም ውስጥ ሆኖ ሲነድ ጀነት ይታየዋል።
ብታምን እሺ ብትል ብትስተካከል እዚህ ውስጥ ነበር የምትኖረው። እምቢ አልክ፣ ያመነው እጥፍ ድርብ ተደርጎ ተሰጥቶት ወረሰ ይባል። الذين خسروا أنفسهم وأهليهم يوم القيامة ذلك هو الخسران المبين። ኢዛ አላህ በመሰረቱ የሚፈልገው ለሰው ልጆች ኸይርን ምህረትን፣ ፈስተግፊሩኒ አግፊር ለኩም ማረኝ በሉኝ እምራችኋለሁ ያለ ነው አላህ። ወደ እኔ አንድ ስንዝር ስትጠጉ አንድ ክንድ እጠጋለሁ፣ ቀስ ያላችሁ ስትመጡ እየፈጠንኩ ወደ እናንተ እመጣለሁ። ባሮቼ ሆይ ምራኝ በሉኝ እምራችኋለሁ እያለ ነው። ኸይርን ስለሚፈልግ ነው። ሁሉም ጀነት እንዲገባ ስለሚፈልግ ነው ነቢያትን የላከው፣ በተለያዩ ቋንቋዎች መጽሐፍትን ያወረደው፣ ሳያውቅ ያጠፋን አልቀጣም ያለው፣ መልእክተኛ ያልደረሰው አኼራ ላይ አላህ ተባረከ ወተዓላ ፈትኖት ታዛዥ ከሆነ እሺ ካለ ጀነት ያስገባዋል። የአላህ ረሕመት ሰፊ ከመሆኑ ጋር አኼራ ላይ የሚጠፋ የሚዋረድ እጁ እግሩ በካቴና በሰንሰለት ታስሮ ወደ ጀሀነም የሚሄድ ምን አይነት ሰው ነው? ፋሲቅ የሆነ ሰው። ፋሲቅ ካልሆንከሳ ከህግ ውጪ ካልሆንክ አላህን ካላመፅክ አጠፋም አኼራ ላይ ማለት ነው። በመጠኑ ወንጀል ካለ ካልተውበት ልትቀጣ ትችላለህ። ሙሉ በሙሉ ከስሮ ተዋርዶ የእሳት እራት ሆኖ ከሰል ሆኖ አኼራ ላይ የሚኖር ሁሌ የነደደ የሚኖር ፋሲቅ የሆነ ሰው። ስለዚህ ምን አሉ አንዳንድ ሊቃውንት፣ ما في الرجاء لرحمة الله آية أقوى من هذه الآية። እንደው የአላህን ረሕመት አብዝቶ ለመጠበቅ በአላህ ረሕመት ተስፋ ለመኖር ለመንበሻበሽ የሚያደርግ አንቀጽ የለም ቁርአን ውስጥ እንደዚህችኛዋ አንቀጽ አለ። فهل يهلك አይጠፋም እኮ አኼራ ላይ በአላህ ቅጣት አይቀጣም እኮ إلا القوم الفاسقون ፋሲቅ ሰዎች እንጂ። ፋሲቅ ካልሆንክ የአላህ ረሕመት አለልህ ማለት ነው። ፋሲቅ ካልሆንክ የአላህ ረሕመት አለልህ ማለት ነው። ፊስቅ ምንድን ነው? ከመንገድ መውጣት፣ ያወቁ ማጥፋት፣ ጥጉ ደግሞ መክፈር፣ ማሻረክ፣ ሞቶ መቀስቀስን ማስተባበል። وكذلك لا يعذب إلا من يستحق العذاب ማለት መቀጣት ያለበትን ሰው እንጂ አላህ አይቀጣም። ላለመቀጣት ገሩን፣ ዩስሩን፣ ኢማኑን፣ ተውሒዱን፣ ሱናውን፣ ኸይሩን መከተል ነው። ቀላል ነው ደግሞ የሚቻል ነው። እምቢ ብሎ የሰው ልጅ ወደ ግራ ሲሄድ ነው፣ ስሜቱን ሲጋልብ ነው፣ ሸይጣንን ሲከተል ነው የሚጠፋውና የሚከስረው። በዚህም የሱረቱ አልአሕቃፍን ተፍሲር እናጠናቅቃለን። ከሱራዎቹ በጣም ብዙ የምንማራቸው ቁም ነገሮች አሉ። ተፍሲርን ቃል በቃል ተምሮ ወደ ቀጣዩ ሱራ ገጾችን መግለጽ ሳይሆን ከዚህ ሱራ ከዚህ አንቀጽ ምን ተማርኩ፣ ምን ተጠቀምኩ ልንል ይገባል። ቁርአን በቀራን ቁጥር አንድ ሱራ እውቀት በጨመረን ቁጥር ኢማናችን ሊጨምር እውቀታችን ሊጨምር ይገባል። ለተግባር ልንነሳሳ ይገባል። ማናውቀውን አውቀን ካልተለወጠን ተጨማሪ ማወቁ ጥቅም የለውም። ሸክም ማብዛት ብቻ ነው። ከዚህ ሱራ ከምንማራቸው በግልጽ ከምንረዳቸው ነገሮች አንዱ የነቢን ሰለላሁ ዐለይሂ ወሰለም ነብይነት ቁርአን ከአላህ ዘንድ የወረደ መሆኑን በመንገር አላህ ተባረከ ወተዓላ አረጋግጧል። አይ ያለ ሰው ቁርአን የሚመስል ነገር ያምጣና እሱም ነብይ ይሁን፣ የለም አይቻልም። የሞከሩ ነበሩ፣ ከስረዋል፣ ተዋርደዋል። ወከዛሊክ ላ ዩዕበዱ ኢላ መን የኽሉቅ የማይፈጥር መመለክ እንደሌለበት ከዚህ ሱራ ተምረናል። መመለክ ካለበትም አንድ አካል የሚመለክ ከሆነ የፈጠረ መሆን አለበት። ምን ፈጥሯል? የፈጠረውን አሳይ። ዝንብ እንኳን መፍጠር ማይችል ነው አንተ የምታመልከው። የሚመለክ የሚፈጥር መሆን አለበት። ከአላህ ውጪ ፈጣሪ እንደሌለ ሁሉም ያምናል። ወከዛሊክ ከዚህ ሱራ ከተማርናቸው ነገሮች አንዱ የማይሰማን፣ የማያይን፣ የማይናገርን፣ አቤት የማይልን ከሚከጅል፣ ከሚለምን፣ ከሚጣራ ሰው የበለጠ እድለቢስ፣ ሞኝ፣ ጠማማ ማንም እንደሌለ ከዚህ ሱራ ተምረናል። ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة እስከ ቅያማ ቀን ድረስ ቢጠራው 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 አቤት ማይልን ማይሰማን ሰው ማይሰማን አካል ከሚያመልክ የበለጠ ማን ሞኝ አለ? ማን አላዋቂ አለ ተብሎ ቀብር ጋር ሄደው እንጨት ጋር ሄደው ድንጋይ ጋር ሄደው ልጅ ስጡኝ፣ ጤና ስጡኝ፣ አፊያ ስጡኝ፣ በረካ ስጡኝ እያሉ መማፀን ውርደት ነው፣ አላዋቂነት ነው። ወከዛሊክ የእስቲቃማን ትሩፋት ከዚህ ሱራ ተምረናል። الاستقامة خير من ألف كرامة ተብሏል። الاستقامة خير من ألف كرامة። አንድ ሰው 1000 ከራማ ከሚያይ ከሚያሳይ ዲኑ ላይ መጽናቱ የተሻለ ነው ተብሎ ከራማ ኢስቲቃማ ነው። Artificial ኢስቲቃማ የሚመስል ነው፣ ከራማ የሚመስል ነገር ሊኖር ይችላል። ጂኒዎች ሰውን ሰማይ ላይ ሊያበሩት ይችላሉ። ባህር ላይ የዋኘ እንዲሄድ ሊያደርጉት ይችላሉ። ብዙ ከዲን የራቁ ሸይጣን በእጃቸው ላይ ብዙ ድንቃድንቅ ነገሮችን የሚያሳይ ሰዎች ከራማ የሚሏቸው ነገሮች አሉ። ይህ አይደለም ትልቁ ቁም ነገር፣ ዲን ላይ መጽናት ነው ከራማ። ሰዎች ሲወድቁ፣ አቋም ሲለውጡ፣ ሲንሸራተቱ ሚጠና ትልቅ ከራማን የታደለ ሰው ነው። እስቲቃማ ኢማን ላይ መጽናት፣ ዒባዳ ላይ መጽናት፣ የተከለከሉትን መራቅ ላይ መጽናት ማለት ነው። ይሄን ያደረገ መላኢካ ጣረሞት ላይ ወርዶ እንደሚያረጋጋው አብሽር፣ አይዞ፣ አትፍራ፣ አትዘን እንደሚለው ተረተናል። ወከዛሊክ የወላጆችን ሐቅ ክብደት፣ ወላጆችን መበደል ከባድ ወንጀል እንደሆነ፣ ከትልልቅ ወንጀሎች ከከባኢር ዙኑብ እንደሚቆጠር፣ ወላጆችን መንከባከብ ለእነሱ በጎ መሆን ማለት ምን ማለት እንደሆነ ትርጉሙን ተወሰነ መልኩ አይተናል። ወከዛሊክ እርግዝና ባጭሩ በትንሹ በ6 ወር ሊጠናቀቅ እንደሚችል፣ ከ6 ወር ውስጥ ከ6 ወር ባላነሰ ጊዜ የወለደች ሴት ስሟ ሊጠፋ ክብሯ ሊነካ በወንጀል ልትጠረጠር እንደማይገባ አይተናል። ከዛሊክ የአቡበክር ስዲቅን የቤተሰቦቻቸውን ትሩፋት አይተናል። ከነቢ ቤተሰብ ቀጥሎ እንደ አቡበክር ስዲቅ ቤተሰብ የተከበረ ቤተሰብ የለም ተብሏል። ነቢዩን እንወዳለን እስከነ ቤተሰቦቻቸው አህለል ቤቶች ድረስ። አቡበክርን እንደዚሁ እስከነ ቤተሰባቸው ልንወድ ልናከብር ይገባል። ምክንያቱም ራሳቸው፣ አባት እናታቸው፣ ልጆቻቸው፣ የልጅ ልጆቻቸው ሶሓባ የሆኑ ሰው ናቸው። ሙሉ ያመኑ ናቸው። ከዛሊክ በዱንያ ብልጭልጭ ከመታለል መጠንቀቅ እንዳለብን፣ ዱንያን ቸላ ማለት እንዳለብን፣ ነቢዩ ሶሓቦች ከዱንያ በትንሹ ተብቃቅተው ይኖሩ እንደነበረ أذهبتم طيباتكم في الحياة الدنيا እንደሚባሉ ከሃዲያን አኼራን ረስተን እዚህ ብቻ ጣፋጭ ነገሮችን ያደረገን የዱንያን ጥፍጥና ለማግኘት ብለን አኼራችንን ረሳ እንደማይገባ አይተናል። ወከዛሊክ ጂኒ የሚባል ፍጡር እንዳለ ከእነሱ ውስጥም አማኝም እምቢ ባይም እንዳለ ወደ መጨረሻ ላይ አይተናል። ጂኒ የለም ያለ ሰው ይከፍራል። መላኢካ የለም፣ ጂኒ የለም፣ እኔ በማላየው ነገር አላምንም ያለ ሰው ይከፍራል። ከጂኒዎች ውስጥ ሙስሊሞች ሙእሚኖች እንዳሉ፣ ታዛዦችና አፈንጋጮች እንዳሉ ተነግሯል። ትናንት ደርስ መጨረሻ አካባቢ ላይ ወይም ትናንት ደርሳችን ላይ ቁርአን ሰምተው እንዳመኑ እሺ ምን እንብላ እንዳሉ አይተናል። ከነሱ ውስጥ ጥንቁቅ የሆኑ አላህን የሚፈሩ አሉ። ይህ ነጥብ ግን ከፍተኛ ጥንቃቄ ያስፈልገዋል። ምክንያቱም ትናንትና በነቢይ ዘመን የነበሩ ጂኒዎች አሁንም አሉ ወይ የሚል ጥያቄ ተነስቷል። በቅርብ ጊዜ ደግሞ በሌላ አጋጣሚ የመመረቂያ ጽሑፌን ስለ ጂኒዎች ዓለም ላደርገው ነው እና በዚህ ዙሪያ ምን የምትመክረኝ ነገር አለ? ስለ እነሱ ጥናት ልጽፍ ነው። ከጂኒ ጋር መገናኘት ማውራት ይቻላል ወይ? ጂኒን ማየት ይቻላል ወይ? ከእነሱ እርዳታ መፈለግ ይቻላል ወይ? ጂኒዎች አሉ የሉም ለማለት የሚያስችል ጥናት ላደርግ ነው የሚል ሰው ገጥሞኝ ነው። ቁርአን ከነገረህ በኋላ ያንተ ጥናት ምን ሊጠቅም ነው? ለምንስ ነው ጥናት የምታደርግ? ነዓም ጂኒን በተመለከተ ልናምንባቸው የሚገቡ ነጥቦች አሉ። ይህ ተጠናቆ አልቋል። የዓቂዳ ጉዳይ ስለሆነ ድሮ ዑለሞች ዳሰው ጨርሰዋል። አንተ library ገብተህ ክታቦችን ያገላበጥክ ዑለሞች ያሉትን ማሰባሰብ ከሆነ ትችላለህ። ግን አንተ ለመመራመር ከሆነ ቤተ ሙከራ ልትሄድ ከሆነ አላውቅም። አንዳንዶች ጭራሽ ደፍረው እንኳ አገሌ የሚባል መንደር ላይ ያለ ተራራ ላይ ብዙ ጂኖች አሉ፣ በዛ ሰፈር ስታልፉ ተጠንቀቁ እስከ ማለት ነው የደረሱ አሉ። ሄዶ አይቷቸው እንደሆነ አላውቅም። በእርግጥ አንዳንድ ሰዎች አሉ ከጂኒ ጋር ዝምድና ያላቸው ሰው መስለው ከኛ ጋር ቁጭ ሊሉ የሚችሉ አሉ። ዘመዶቹ ስለሆኑ ስለሚያውቅ ሊያወራ ይችላል። ከሱ መጠንቀቅ ይገባናል ማለት ነው። እዛ ተራራ ላይ ካሉት ሳይሆን ልብስ ለብሶ በእኛ መሃል ካለው ነው መጠንቀቅ ያለብን። ጭራሽ ደግሞ ያኔ በነቢ ዘመን የነበሩ አምነው የሄዱት ካሉ እነሱ እንዴት ነው የምናገኘው መንገዱ የሚታወቅ ካለ ብሎ የሚጠይቁ አሉ። አኩል ሐል ሰዎች እነሱን የሚመለከተውን ትተው ብዙ ጊዜ የሚጨነቁት የሚጠይቁት ገራኢብን ግርም ያስብል ሰዎችን በማይጠቅማቸው ነገር የሚጠምድን ነገር ነው መጠየቅ የሚፈልጉት። ሜዳ በተለይ አሁን ባለንበት ጊዜ ከሩቃ ጋር አያይዘው ከመንፈሳዊ ሕክምና ጋር አያይዘው እንደዚህ አይነት ብዥታዎች የሚፈጥሩ ሰዎች በዝተዋል። ያንተ ጂን እንዲህ አይነት ነው፣ ያንቺ ጂኒ እንዲህ አይነት ነው፣ ለአንቺ ጂኒ የተሰጠው መድኃኒት ለሌላ ሰው አይሰራም። ይሄም መድኃኒት የምንሰጥሽ ለሌላ ሰው ማሰጪ ከሆነ ብቻ ነው። እንዲህ አይነት ዝክር በይ፣ ካንቺ ጂኒ ጋር የሚሄደው ዝክር ይሄ ዝክር ነው፣ ለሌላ ሰው ግን አይሰጥም፣ አይሆንም እያሉ የሚፈላሰፉ ሰዎች በዝተዋል። የ social media ላይ group ኦችን ሁሉ ፈጥረው ይሄን ስራ በመስራት ሰው የሚያጠሙ የሚያሳሱ ሰዎች ማን ነው? በምን አውቀው ነው ይሄ ዝክር ለአንተ ጂኒ ብቻ ነው የተመደበው? ይሄን የምታውቁት ደግሞ ረውሓኒ ስትሆኑ ነው ይሏቸዋል። ረውሓኒ ስትሆኑ ነው ይሏቸዋል። ይሄ ኸጠር ነው፣ የሰውን ዲን የሚያበላሽ ነው። በመሰረቱ አዎ ሰው ጂኒን ሊያናግር፣ ጂኒ ሰውን ሊያናግር ይችላል። ሙስሊም ቡኻሪ በዘገቧቸው ሐዲሶች ይሄ የሚጠቁሙ ነገሮች አሉ። አቡ ሁረይራ የሰደቃ እህል እየጠበቁ ሳለ ሰው ተመስሎ መጥቶ እህል አፍሶ ሲወስድ አይተውት አስቁመውታል። አለቃቅሶ ልጅ አለብኝ ብሏቸዋል። ተመላልሰዋል። መጨረሻ ላይ ለነቢ ሲነገራቸው እስከ ዛሬ የምታናግረው ማን እንደሆነ አታውቅም እንዴ? እሱ እኮ ሸይጣን ነው፣ ጂኒ ነው፣ ዋሽቶሃል፣ ነገም ይመጣል ብለዋል። ግን ይሄን ያረጋገጡት ማን ናቸው? ነቢ ናቸው የሰላቱ ወሰላም። በመሰረቱ ጂኒ ሰው መስሎ ከሰው ጋር ሊነጋገር ይችላል። ግን አሁን ላይ በሩቃ ስም፣ በመንፈሳዊ ሕክምና ስም ረውሓኒ ሆነናል እኛ እናንተ ማታውቁትን እናያለን የሚሉ ሰዎች በምን አረጋገጡ? እያነጋገራቸው ያለው ሙስሊም ጂኒ ይሁን ካፍር ይሁን ውሸታም ይሁን እውነተኛ ይሁን በምን አወቀ? እናግዛሃለን አግዘን ብለው ውላለን የሚሉም አሉ። ከጂኒዎች ጋር ውላለን እኛ የፈለግነውን መረጃ ያቀብሉናል፣ የፈለግነውን ሰው ያጠቁልናል፣ የፈለግነውን ሰው ያቀርቡልናል። በኸይር ኸይር ነገር ደግሞ እነሱን እገዛ መጠየቅ ይቻላል ይሉሃል። እርግጥ ይሄ ሰፊ ከጥንት ጀምሮ ሊቃውንት የዳሰሱት ጉዳይ ነው። በላጩ ተመራጩ አንተ ኢንስ ነህ፣ አደሚ ነህ፣ ጂኒ አይደለህም። ከዘሮችህ ጋር ተግባባ። እገዛ ከፈለክ በቁርአን በዱዓ ታገዝ እንጂ ጂኒዎችን መረጃ አምጡልኝ። እዚህ ነገር ውስጥ የገባ ሰው እስከ ኩፍር ሁሉ ሊደርስ ይችላል። ኢማኑን ሊያጣ ይችላል። ቀስ ያደረጉ እንዲህ አይነቱን ሰው ካለበት ከሰው መኖሪያ መንደር ጠልፈው ወስደው ጂኖች መንደር ሁሉ ሊያስገቡት ይችላሉ። ሲታዘዛቸው ብዙ ነገር ሲያደርግላቸው ዱንያውን አኺራውን ሊያበላሹ ይችላሉ። የሰው ልጅ የታዘዘው እንደ ሰው መኖር ነው። ምሶ ሰላቱን መስገድ፣ ሴት ላይ ሂጃቧን ማድረግ፣ አያተል ኩርሲ መቅራት፣ የጠዋትና ማታ ዚክር ማለት፣ ሰው እንደ ሰው እሱን የሚመለከተው ለሱ የሚጠቅመው ማወቅ እንጂ ያለበት ስለ ጂኒ ማጥናት ከጂኒ እገዛ መፈለግ ፈጽሞ አይገባም። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።